تمام. أنا أول جيت فلبيني، اندونيسيا، اثيوبيا، تمام. أنا يقول أوغندا مرة كويس، نظيف مرة، ريحة حلوة صدق. يعني هو على إن أنت جيتي ما شاء الله يعني صرتي تتسبحي يوميا.
አሰላሙ አለይኩም ሰላም ሰላም፣ ውድ ዘቡቲው ቤተሰቦች እንደምናላችሁ በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ subscribe በማድረግ አበረታቱኝ። እንዲሁም like፣ share፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁሌም ለምታበረታቱኝ ለምትደግፉኝ እጅግ በጣም አድርጌ አመሰግናለሁ። ዛሬ ደግሞ አንዲት ዩጋንዳን ዜጋ ማዳሟ የምትላትን ሰምተናል። እኔ እንደሰማሁት ከሆነ መጥፎ ነገር አይደለም፣ አሪፍ ነው ማለት ነው። ግን አብዛኞቹ ማለት ይቻላል አሰሪዎቻችን ወይም ማዳሞች ሰራተኛ አይወዱም። በመሰረቱ ማክበር ራሱ አይፈልጉም። ግዴታ ሆኖባቸው ራሱ ቢያከብሩ አይወዱንም ማለት ነው። ግድም አይሰጠን እኛ ያክብሩን እንጂ። አንደኛ ነገር በአመጋገብ ይጠላሉ። ሁለት የመጀመሪያው ነገር ጠር ናቸው ይላሉ። እውነት ለመናገር ብዙ ጊዜ ሲሉ ሰምቻለሁ፣ ሀቂቃ ማለት ነው። መንገድ ራሱ ሲያልፉ ሸተቱን ብለው ኡኡ ይላሉ። በተለይ የኛን አፍሪካን ማለት ነው። ሀበሻን እንኳ አይሉም። ሲያቧጭቆ ሰምቻለሁ። ብዙ ጊዜ አፍሪካዎች ይላሉ፣ ሀበሻዎች ደህና ናቸው ይላሉ። አልሙሂም መታጠብና deodorant መጠቀም ይልመድብን። ለማያውቁት በተለይ አዲሶች ቢጠቀሙ መልካም ነው። ምክንያቱም እዚህ ሀገር ትንሽ አስቸጋሪ ነው። የአየር ንብረቱ ራሱ ሞቃታማ በረሃ ነው። ሀገራችን ላይ ቀዝቃዛ ነው፣ ምንም ነገር የለውም። Deodorant ባንጠቀም ራሱ ያን ያህል እንትን የሚል የለም፣ የሚካበድ ነገር አይደለም። ግን እዚህ አስቸጋሪ ነው። ከዛም አንጻር ሊሆን ይችላል እና deodorant እንጠቀም እላለሁኝ ለአዲሶች የምናውቅ እናውቀዋለን መቼም። ከዛ ሲቀጥል በአመጋገባችን ይገቡብናል። አላህ ይስጥር። በስ እነሱ ለራሳቸው እየበሉ ሌላው ዜጋ ሰራተኛ አፈር ደሜ ግጣ እየሰራች እንዴ ላትበላ ነው እንዴ? ጉድ እኮ ነው። ብቻ አልሐምዱሊላህ የእነሱ ነገር ሆድ ይፍጀው ነው ብዙ ይላሉ። ምን እንደማለት ፈልጌ ነው። የአሁኗ እንኳን መልካም ናት፣ አላህ ይስጣት። ጥሩ ነው ስትናገር የሰማሁት። እንደሷ ይልመድባቸው፣ እውነት ያድርገው ነው የምለው። ጉድ እስከ እሑድ ይባላል። ሌላኛው ጉድ ደግሞ ወንዱ ሴት መስሎ ሲዘርፍ ስለተገኘው ግለሰብ እስኪ አንዳንድ ነገር እንበል። ያሳትር አላህ ይጠብቀን።
በደብረ ማርቆስ ከተማ መኳንንት ነጋ የተባለው የ18 ዓመት ወጣት የወሲብ ንግድ ከሚሰሩ ሴቶች ጋር በመመሳሰል ሲዘርፍ በቁጥጥር ስር መዋሉ ነው የተገለጸው። ግለሰቡ ቀበሌ 8 በአብማ አካባቢ ሴት በመምሰል ማታ የወሲብ ንግድ ከሚሰሩ ሴቶች ጋር አብሮ በመሆን ገንዘብ በመቀበል ከአካባቢው በመጥፋት በተደጋጋሚ የወንጀል ድርጊት ሲፈጽም የነበረው ግለሰብ በዛሬው ዕለት በቁጥጥር ስር መዋሉን ብስራት ሬዲዮና ቴሌቪዥን ሰምቷል ይላል ዘገባችን።
ሳትር ምን አይነት ጊዜ ነው ደግሞ! ዜናው ላይ እንደሰማችሁት አንድ 18 ዓመት ወጣት ዝሙት ከሚሰሩ ሴቶች ጋር በሴት በመምሰል ስርቆት ሲያስተናግድ ተያዘ ይላል። አላሁ ተዓላ ከእንደዚህ አይነት መጥፎ ነገር ይጠብቀን። አንድ መጥፎ ስራ ሲጀመር በዛው በመጥፎ በመጥፎ ነው የሚመራው። አዑዙ ቢላህ፣ አላህ ይጠብቀንና በጣም ከባድ ነው። ሙሉ አካል እያለው ሰርቶ መብላት እየቻለ በስርቆት መሰማራት፣ እንዴት የሰው ልጅ ስርቆትን ስራ አድርጎ ይይዘዋል? በላቡ ነው ሰርቶ መብላት ያለበት እንጂ እንኳን አይደለም መስረቅ፣ አንድ ሰው መስራት እየቻለ መለመን ራሱ አይችልም። ሱብሃንአላህ፣ አላህ ይዘንልን። ጊዜው በጣም ከፍቷል። ሰርቶ በመብላው በዚህ በወጣትነት እድሜው ስርቆት ምን ያክል አሳፋሪ ድርጊት ነው። ስርቆት ማለት በጣም ከባድ ነው። ብቻ ያለንበት ሁኔታ ከባድ ነው። አላህ ይዘንልን፣ ልቦና ይስጣቸው እንደዚህ የሚሰሩት ሰዎችም ይከብዳል። ከምንም በላይ ደግሞ የሴቶቹን ስራ ደግሞ እንደዚህ የሚሰሩ ሴቶች ብሎ በሚዲያ መውጣቱ በጣም ከባድ ነው። እንዴት ሰው ራሱን ዝቅ ያደርጋል በዚህ ልክ? ጌታውንም ወንጅሎ አላሁ ተዓላን አምጾ ራሱንም አዋርዶ በሁለቱም ሀገር ኪሳራ ማለት ነው። ከእንደዚህ አይነት መጥፎ ነገር አላህ ይሰውረን። አላሁ ተዓላ እንዲህ ብሎን ሳለ ወላ ተቅረቡ ዚና ኢነሁ ፋሂሸተን ወሰአ ሰቢላ ብሎናል። አትስሩት ሳይሆን አትቅረቡት፣ እንደው አጠገቡ አትቅረቡት ብሎናል አላሁ ተዓላ። እንደዚህ ብሎን ሳለ ሰው ግን ገብቶ እዛው ይጨማለቅበታል። አላህ ይዘንልን፣ ልቦና ይስጣቸው። ምን አይነት መጥፎና አሳፋሪ ድርጊት ነው። ግን እኔ የሚገርመኝ ሀገራችን ምን አይነት ህግ ነው ያለው? እነዚህ የሚሰሩ ሰዎችን ምን አለ ህጉ ተቋቁሞ ቢያወግዝልን ሀቂቃ ማለት ነው። መቼም በየትኛውም ሃይማኖት ይፈቀዳል አልልም። በሙስሊም አይፈቀድም፣ በሌላውም ሃይማኖት እንደማይፈቀድ ነው እኔ ሲያወሩ የምሰማው። ስንኖር በተለያየ አጋጣሚ አብረውን ይኖራሉ ሌላ ሃይማኖት ተከታዮች፣ ግን ይሄንን ድርጊት ሲያወግዙ ነው የማውቀው እኔ ማለት ነው። እንዴት የሀገሪቱ መንግስት በቃ ይሄንን መከላከል ካልቻለ ደግፎታል ማለት ነው። ምን አይነት ጊዜ ነው? አላሁ ተዓላ ይህንን መጥፎ ጊዜ ያስወግድልን። ሱብሃንአላህ። ሰውም ጊዜውም ተበለሻሽቷል። ሰው ሰርቶ መብላት እየቻለ ስርቆት፣ ሰው በሐላል አግብቶ ራሱን መሰተር እያለበት በዝሙት አላህ በከለከለው ነገር ላይ ተጠምዷል። አላህ ይዘንልን። ሌላ ምንም አይደለም። በጣም የሚያሳዝን ጊዜ ላይ ነው የደረስነው። ውድ ቤተሰቦቼ ቪዲዮውን እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። አላሁ ተዓላ በያላችሁበት ከመጥፎ ነገር ሁሉ ይጠብቃችሁ ይጠብቀን። ደህና ሁኑልኝ። Bye bye።